ስንለው እኮ መጣ። እኔም አካባቢ መጣ የኮሮና ቫይረስ የምንለው ነገር እንዴት ነው? እንዴት ነው አሽሩካ ጎደፈላ እያልኩ በኩዌትና በባህሬንም ተከስቷል።
ወገን፣ ዝም ስንለው እኮ መጣ። ይሄ ኮሮና ቫይረስ የምትሉት ነገር ይሄው አጠገቤ ደርሷል። እንዴት ነው? እንዴት ነው አሹካ ጉድ ፈላ እያሉ ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት በጣም የሚገርም ፕሮግራም ነው። በጣም የምንወደውና የምናደንቀው ታዋቂው YouTuber አሹካ፣ አሹካ ቻናል የምርጦች ምርጫ በቫይረሱ መጠቃቱ ተሰማ። ይሄ የመጀመሪያውና ቀዳሚ ፕሮግራሜ ነው። ሁለተኛ ላይ ደግሞ ሶስት tip ኦች አሉ ለእናንተ። የመጀመሪያው እንዴት ብዙ subscribe ማግኘት እንደምትችሉ፣ ሁለተኛው ደግሞ እንዴት የዩቲዩባችሁን background መቀየር እንደምትችሉ ነው። እነዚህ ሁሉ አብረን እናያለን። የትም እንዳትሄዱ። ያው ቅድም ያሳየኋችሁ የአሹካ በጣም የምንወደውና የምናደንቀው ታዋቂው YouTuber የአሹካ የሰላምታ አሰጣጥና አገባብ ነበረ። በመጀመሪያ ደረጃ ማለት በመጀመሪያ ደረጃ የምናየው ስለ ኮሮና ቫይረስ አጠቃላይ ይዘት ነው። በዓለም ደረጃ ኮሮና ቫይረስ በአሁኑ ሰዓት ላይ ምን አይነት ሂደት ላይ ያለ የሚለውን ነው። ከዛ በመቀጠል ቅድም እንደነገርኳችሁ አንድ ብዙ subscribe እንዴት ማግኘት እንደምትችሉ፣ ሁለት ደግሞ የቻናላችሁን ስም እንዴት መቀየር እንደምትችሉ፣ ከፈለጋችሁ በየ4 ሰዓት በየ24 ሰዓት ውስጥ እየደጋገማችሁ ስም መቀየር ትችላላችሁ። ሶስትና የመጨረሻው ደግሞ የቻናላችሁን background እና ፎቶ እንዴት መቀየር እንደምትችሉ tip እሰጣችኋለሁ ማለት ነው። So እንግዲህ አሁን ቀጥሎ የምታዩት አሹካ ባለፈው ከ6 ቀን በፊት ያቀረበውን ስራ ነው። ኮሮና ቫይረስ ጣሊያን ውስጥ ከተገኘ በኋላ ያው አሹካም የዚህ የኮሮና ቫይረስ ጥቃት ደርሶበታል እና እሱንም አብረን የምናየው ይሆናል ማለት ነው። Okay፣ ከዚህ አንጻር 54 ሀገሮች በዓለም ላይ ማለት ነው 54 ሀገሮች የኮሮና ቫይረስ ተጠቂ ሆነዋል። ከነዛም ውስጥ ሜሪላንድ፣ ቻይና፣ ሆንግ ኮንግ፣ ኢራን፣ ኢታሊያ፣ South Korea፣ ጃፓን፣ ፈረንስና ፊሊፒንስ፣ ታይዋን አሉበት። ሌሎቹም እንዳሉ ሆኖ ማለት ነው። እነ ኩዌት እነ ባህሬን ምናምን ውስጥም ተከስቷል። እዚህ ጀርመንም ተከስቶ ነበረ፣ እሱ ገና ነው። ስለዚህ ደግሞ ሌላ ጊዜ ማብራሪያ ይዤላችሁ እመጣለሁ ማለት ነው። ከዚህም ውስጥ ኢራን ውስጥ 26 ሰው ተጠቂ ሆኗል። ኢታሊያ 17 ሰው፣ ያው እንግዲህ አሹካን ጨምሮ ማለት ነው። አሹካ ከተቀነሰ 16 ሰው ነው ተጠቂ የሚሆነው። South Korea ውስጥ 13 ሰው፣ ጃፓን ውስጥ 9 ሰው፣ ፈረንስ ውስጥ 2 ሰው፣ ፊሊፒን እና ታይዋን ውስጥ ደግሞ እያለ ይቀጥላል ማለት ነው። So እንደኔ ማለት እንደኔ አመለካከት ማድረግ ያለባችሁ ነገር እንደዚህ ኮሮና ቫይረስ በተገኘበት አካባቢ ላይ እንትን ይሄ አፍና አፍንጫ የሚሸፍን Schutz አለ፣ እሱን መጠቀም ነው። ሁለት ደግሞ የማታውቁትን ሰው ወይም ደግሞ የምታውቁትን ሰው ራሱ ሰላም ባትሉ የተመረጠ ይሆናል ማለት ነው። Yeah፣ በዚህ ላይ አሹካ የሰራውን አንዴ አይተን እንመለሳለን። Wagwan።
ዝም ስንለው እኮ መጣ። እኔም አካባቢ መጣ የኮሮና ቫይረስ የምንለው ነገር እንዴት ነው? እንዴት ነው አሽሩካ ጎደፈላ እያልኩ በኩዌትና በባህሬንም ተከስቷል። እስካሁን 2600 አካባቢ ሰዎችን ህይወት ነጥቋል። ኮሮና ቫይረስ መዛመቱ ቀጥሏል። አሽሩካ የምርጦች ምርጫ ይከታተሉ። ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ባላችሁ በሰላማችሁ ይብዛልኝ። በኮሮና ቫይረስ ዙሪያ ነው ላወራችሁ።
Okay፣ ለቻናሌ አዲስ የሆናችሁ subscribe፣ share እና like እንዳትረሱ ከተመቻችሁ። እና ወደ መጨረሻ tip ኤ ስደርስ ሶስቱንም tip አሁን አሳያችኋለሁ። የመጀመሪያውና ቀዳሚው እንዴት ብዙ subscribe ማግኘት እንደምትችሉ ነው። አብረን እናየዋለን ማለት ነው። Okay፣ ሁለተኛው ደግሞ እንዴት የቻናላችንን ስም መቀየር እንደምንችል ነው። ቅድም እንደነገርኳችሁ በ24 ሰዓት ውስጥ እንደፈለጋችሁ የምትፈልጉትን ስም መቀየር ትችላላችሁ ማለት ነው። ሶስተኛውና የመጨረሻው ደግሞ እንዴት የቻናላችሁን background እና የቻናላችሁን icon ፎቶውን እንዴት መቀየር እንደምትችሉ አሁን እናያለን። ስለተከታተላችሁኝ በጣም አመሰግናለሁ። Next እስክንገናኝ መልካም ጊዜ። Okay፣ ለዚህኛው tip እንግዲህ YouTube application ያስፈልገናል። ያው እዚህ ጋር የምትመለከቱት ማለት ነው። ከዛ YouTube እንገባለን። YouTube ከገባን በኋላ እንግዲህ search bar አለ። አንዴ ላሳያችሁ። እዚህ ጋር search bar አለች። እዛ ጋር እንገባለን። ከዛ ምን ብለን ነው የምንጽፈው? ይሄው እዚህ ጋር የምትመለከቱት ማለት ነው። እዚህ ጋር የምትመለከቱት sub for sub swap sub live sub for sub sub swap live stream YouTube ብላችሁ ትጽፋላችሁ። እኔ መጀመሪያ ስለጻፍኩኝ መድገም አይጠበቅብኝም። Already እዛ ጋር click እናደርገዋለን። ከዛ እነዚህ sub swap ኦች አሁን ኦንላይን ላይ ስለሌሉ ነው፣ እንፈልጋቸዋለን። እስኪ ቆይ። Okay፣ online ላይ ሲኖሩ like ልክ እንደዚህ ነው የምታገኟቸው። እዚህ ጋር እንደምታዩት live ብሎ ያሳያችኋል። ከዛ እዛ እንገባለን። ለምሳሌ ነው ማሳያችሁ። አሁን እነዚህ sub swap አይደሉም። እነዚህ ዝም ብሎ game የተጫወቱ ነው ያሉት። ከዛ እዚህ search፣ I mean ዝም ብሎ ጽሁፍ chat publicly የሚለው ጋር እንገባና የራሳችንን ቁጥር እንጽፋለን። ለምሳሌ 21 sub say 21 እና ለምሳሌ ቆይ ለምሳሌ sub say 21 እንላለን። ከዛ send የምትለዋን ስነካ ይሄድላችኋል እዚህ ጋር ማለት ነው። Send የምትለዋን ነካለን፣ ይሄድላችኋል። ከዛ በኋላ 21 ብሎ የጻፈ ሰው እናንተ subscribe አድርጓችኋል ማለት ነው። በነገራችን ላይ በዚህ ላይ የሰራሁት ቪዲዮ አለ ከስር ማለት ነው። Link ኡን አስቀምጥላችኋለሁ። እዛ ጋር በደንብ ብዙ ማብራሪያ አለ፣ እሱን ታያላችሁ። እስክንገናኝ መልካም ቆይታ።